ሰው የምታወራው?
ምን ብዬ ነው የማወራው? የማወራውን እየሰማሽ አይደለ እንዴ? ተደብቄ አይደለም እኮ የማወራው። ስልኩን አምጪው አሁን።
አልሰጥህም። እንደዚህ እያወራህ ምን ማለት ነው? ለማን ነው?
ስልኩን አምጪው።
ስርዓት ያዝ።
በቃ ስልኩን።
ቁጭ ብለህ አውራኝ።
አላወራም። ስልኬን ስጪኝ። እንዴ
ከመቼ ጀምሮ ነው አንተ በእኔና በአንተ መሀል ሶስተኛ ወገን ችግራችን ሊሰማ የሚችለው?
ከመቼ ጀምሮ? ከዛሬ ጀምሮ። እንዴ እኔ ያለሁበትን መናገር ስለተናገርኩ ነው እንደዚህ መንገበግብሽ?
ምን ጎደለብህ?
Hello፣ ወይ አባ እንዴት ነህ? ሰላም ነው? ምን ሆኖ ነው? ባለፈው ስደውልልህ ደግሞ አላነሳም አልክ እኮ። ያው በጣም ፈልጌ ነበረ። በስመ አብ በቃ የሆነ ጥሩ ስሜት እየተሰማኝ አልነበረም እና ኧረ ተወኝ በእናትህ በጣም ነው የሚያስጠላው። ኧረ የቤቢ ወጪ በዛ ላይ እንደ ብዬ ነገር በአካል ባገኝ ደስ ይለኝ ነበረ። በስመ አብ ላለቃቅስ ነበረ ግን ዛሬም እዛው ላይ ነኝ። በቃ ያስጠላል። በቃ የተሰማኝ ያለው ስሜት በጣም የሚደብር ስሜት ነው። ደስ ትላላችሁ ወይ? ደስ ትላላችሁ። ትቀልዳለህ አንተ። በጣም ነው የሚያስጠላው፣ በጣም ማለት ነው። ኧረ በአካል ስንገናኝ እነግርሃለሁ፣ በደንብ እናወራለን። በጣም ነው የሚደብረው። ኧረ ተዋቸው፣ እያወራሁ አይደል እንዴ? ኧረ ትዳር እንዳይመስልህ በእናትህ። ኧረ ያስጠላል በጣም ሁሉ ነገሩ። ችግርሽ ምንድን ነው? የድሮ ሰዓት የድሮ time ምናምን ነገር ኧረ ተው በእግዚአብሔር። ብቻ በአካል በደንብ እነግርሃለሁኝ። ትዳር ይመስላል ለሰው ስታየው ይመስላል። ያምሻል እንዴ አንቺ? ልቀቂው።
ፍቅር ዘግቼዋለሁ።
ምን ሆነሻል?
ማንን ነው እንደዚህ የምታወራው?
ጤና አጣሽ እንዴ? ማንነትሽ ሲነገርብሽ ነው እንዴ?
የማይመስል ነገር ለሰው ምን ማለት ነው?
ምንድን ነው የማይመስል ነገር?
እየቀለድክበት ነው።
እስኪ አንቺ
ዘግቼዋለሁ። ማር ቆየሁ።
ስርዓት ያዢ፣ ስልኬን ስጪኝ።
ምንድን ነው የምዘጋው? ዞር በልልኝ። ያማሃል እንዴ አንተ?
አምጪው ስልኩን።
ማን ስርዓት ያዝ።
እኮ ልቀቂው።
ምን ብለህ ነው ለሰው የምታወራው?
ምን ብዬ ነው የማወራው? የማወራውን እየሰማሽ አይደል እንዴ? ተደብቄ አይደለም እኮ የማወራው።
ልትመታኝ ነው እንዴ? ቁጭ በል።
ስልኩን አምጪው አሁን።
አልሰጥህም። ማር እንደዚህ እያወራህ ምን ማለት ነው? ለማን ነው?
ስልኩን አምጪው።
እስቲ ስርዓት ያዝ።
ልቀቂው ስልኩን።
ማር ስርዓት ያዝ። ሁለተኛ እንደዚህ ብለህ ስታወራ እንዳልሰማክ። ማንን ነው እንደዚህ የምታወራው? ንገረኝ። ማንን ነው? የማን ትዳር ነው እንደዚህ የሚደብረው? ስርዓት የለህም እንዴ? ከመጀመሩ ነው ሶስተኛ ወገን በእኔና በአንተ መሀል ገብቶ እንደዚህ የምታደርገው? ቢደብርህ ለእኔ ነው የምትነግረኝ እንጂ ለማን ነው የምትነግረው? ቁጭ በል።
ትንሽ ነው የቀረኝ ድሮ።
ቁጭ በል፣ ቁጭ በል። አልሰማህም። ስርዓት ያዝ። አትጨቃጨቀኝ። ማን ጋር ነው እንደዚህ ደውለህ የምታወራው?
ስልኬን ስጪኝ አሁን። ኧረ በእግዚአብሔር ሌላ ነገር እንዳደረግ በቃ ስልኬን አትንኪኝ አሁን ስልኬን
አልሰጥክም። ስርዓት ያዝ። የማይመስል ነገር። ስለማን ትዳር ነው እያወራው? ስለ እናንተ ትዳር ነው የሚደብረው? ልጅ ከመጣ በኋላ የእኔ እናንተ ህይወት ነው የሚያስጠላው?
ያምራል? እስኪ ንገሪኝ። ምኑ ነው ደስ የሚለው ንገሪኝ እስኪ። ምኑ ነው የሚያምረው ንገሪኝ። ምኑ ነው የሚያምረው እኮ ንገሪኝ።
የሚያስቀና ህይወት አይደል እንደ እየኖርን ያለ ነው። ስርዓት አይለህም። ከመጀመሩ ነው እናንተ ትዳር የሚደብረው።
ምኑ ነው የሚያስቀናው?
አንተ ሰውን ማስተማር ነው እንጂ የሚገባ ጭራሽ የማይሆን ትዳር ነው። ሰው ውስጥ ሰው ሌላ ትዳር እንዳይጀምር ነው እንዴ የምታደርገው?
ከእኔ ማሯ አሁን ልጨርስበት።
ስርዓት ያዝ።
እኔ ከልጁ ጋር
አልሰጥህም። ቁጭ በል፣ ቁጭ በል፣ ቁጭ በል፣ አውራኝ። ቁጭ ብለህ ልትመታኝ ነው እንዴ? ማር ቁጭ ብለህ አውራኝ፣ አውራኝ ቁጭ ብለህ ስርዓት ያዝ።
እንዴ
ከመጀመሩ እናንተ እንደዚህ ማውራት የጀመርከው ሶስተኛ
ኧረ ስልኬን ስጪኝ በእናትሽ።
ቁጭ ብለህ አውራኝ። ማውራት ከፈለክ ቁጭ ብለህ አውራኝ። ልትመታኝ ነው
ምንድን ነው የማወራው ከአንቺ ጋር ቁጭ ብዬ?
ምንድን ነው የተቀያየርከው?
አረ ምንድን ነው የማወራው ቁጭ ብዬ ከአንቺ ጋር እኮ ስልኬን ስጪኝ አሁን።
ድንገት የምትቀያየረው ነገር ምንድን ነው? አሁን ቁጭ ብለህ አውራኝ።
አላወራም። ስልኬን ስጪኝ።
እንዴ?
ከመቼ ጀምሮ ነው አንተ በእኔና በአንተ መሀል ሶስተኛ ወገን ችግራችን ሊሰማ የሚችለው?
ከመቼ ጀምሮ? ከዛሬ ጀምሮ። እንዴ እኔ ያለሁበትን መናገር ነው።
ምን ጎደለብህ?
ስለተናገርኩ ነው እንደዚህ የሚያንገበግብሽ? እንዴ ጊዜ ሰተሽኝ ታውቂያለሽ አንቺ?
ከመቼ ጀምሮ እንደዚህ ማሰብ የጀመርከው?
እንዴ ደግሞ ትናገሪያለሽ እንዴ? አሁን ስልኬን ስጪኝ በእናትሽ።
አልሰጥክም። ድጋሚ እንደዚህ ብለህ እንድታወራ አልፈልግም። ማንን ነው ጭራሽ እያወራ ያለው?
ስልኬን አምጪው። እኔ ከማንም ጋር ላወራ። ኧረ በመድኃኒዓለም እኔ መብቴን ነው እንዴ? በቃ መብቴን ነው፣ የተሰማኝን ማውራት ሌላ ነገር
እኮ መብት ነው። ይሄ ደግሞ ስለእኔና ስለአንተ ከሆነ የጋራ መብታችን ነው። ፍቅር ስርዓት ያዝ። እንደዚህ አይነት ወሬ እኔ አልፈልግም።
አሁን ስልኬን ስጪኝ።
አንድ ነገር ልንገርህ፣ ቁጭ ብለህ እስካላወራኝ ድረስ አልሰጥክም። ቁጭ ብለህ አውራኝ። አሁን ስማኝ የምልህን ታዘዘኝ። ማን ምን ሆነህ ነው የተቀየርከው?
እኮ ስልኬን ስጪኝ
እኮ ቁጭ ብለህ አውራኝ፣ አልሰማክም።
እሺ አውሪኝ። ምን ላውራሽ? ምን ላውራሽ? እያወራሁ ያለሁትን ነገር ሰማሽ አይደለ?
ቢፈጠር ከመጀመሩ ነው ሶስተኛው ወገን ቁጭ ብለህ ደብሮኛል ልትል የምትችለው? ለእኔ አልነበር እንዴ ከዚህ በፊት የምታወራኝ?
ድሮ ነበረ፣ ድሮ አውራሽ ነበር።
አሁን ምን ተቀየረ? ዛሬ በዛሬ ምን ተቀየረ?
እንዴ አንቺ እንደ ድሮ እየሆንሽልኝ አይደለማ። እኔም ሲጀምር ደስ እያለኝ አይደለም። እንዴ የድሮ life በምን
ማለት በእግዚአብሔር የማይሆን ነገር እንዳታወራ። እግዚአብሔር ጤነኛ ልጅ ሰጥቶ አታወራ።
ኧረ እንደዚህ ብለህ
የተሻለ ነገር ነው እንጂ ያገኘኸው የማይሆን ነገር አግኝተህ አይደለም እንደዚህ።
በቃ ዝም በይ፣ ንግግር አልፈልግም። እኔ ከድሮም ጀምሮ ንግግር እንደማልችል ታውቂያለሽ። በቃ ማድረግ የምፈልገውን ነገር ማድረግ ነው የምፈልገው።
ትችላለህ እኮ ማር፣ ትችላለህ፣ ግን ከኔ ጋር ነው የምትጨርሰው። ከማንም ጋር አይደለም፣ ከኔ ጋር ነው መጨረስ ያለብህ።
ምንድን ነው ከአንቺ ጋር የማወራው? ንገሪኝ።
አሁን እያወራ የነበረው ነው።
ምን ብዬ ልንገርሽ? እስቲ ንገሪኝ።
የተሰማህን።
አልነግርሽም።
ምንም ሊሰማ ይችላል።
እንዴ አንቺ አትከታተይኝም እንዴ? እኔ
ባል ካልተከታተልኩ አትነግረኝም?
እኔም በቃ የሚሰማኝን እነግረዋለሁ። እንዴ ምን ሆነሽ ነው? አስር
ማር በእግዚአብሔር ስርዓት ያዝ።
ከእሱ ጋር ፈታ እላለሁ፣ እንደፈለግኩ መሆን እችላለሁ።
ማነው እሱ? ማነው እንደዚህ ስትል ዝም ብሎ የሚሰማ? በእኔና ባንተ መሀል ያለ ለዛው ማንም አይሰማህም። አርፈህ ተቀመጥ።
እኮ እንደማይሰሙኝ አሳይሻለሁ። ስልኬን ስጭኝ። አሁን ሌላ ነገር ውስጥ
ስልኬን ስጭኝ አትበለኝ። ለማን ልትደውል ነው ስልኬን ስጭኝ የምትለኝ? ስርዓት የለህም።
ስልኬን ስጭኝ። ኧረ ሌላ ነገር እንዳደርግ አታስገድጂኝ። አድርጌው አላውቅም።
እስቲ ምታኝ እኮ ምታኝ እስቲ።
አድርጌው አላውቅም። እንዳደርግ አታስገድጂኝ። እንዴ በጣም እየተፈታተንሽኝ ነው።
እኔ ላይ ነው እጅህን እየዘረጋ ያለኸው?
እየተፈታተንሽኝ ነው። በቃ አልፈልግም እኔ እንዴ በስመ አብ።
እግዚአብሔር
በቃ አትፈታተኝ። አሁን በቃ ስልኬን ስጪኝ ላውራበት። በቃ በሰላም ስጪኝ።
አልሰጥክም። ቁጭ በል።
ኧረ ወይኔ ስጪኝ፣ በሰላም
በሰላም ማውራት እኮ ቁጭ ብለን ማውራት የምንችል ከሆነ ቁጭ ብለህ አውራኝ።
ንቀት ነው የሚመስለው ለእሱ።
ይምሰለው።
እያማከርኩት እኮ ነው የዘጋሁት።
ብትንቀው መሰለኝ እንደዚህ አይነት ወሬ እያወራኸው ያለኸው። እሱስ ምን አይነት ሰው ቢሆን ነው ዝም ብሎ የሚሰማክ? ምኑን የደበረብህ? እኔ ምን አጎደልኩብህ? ቆይ አንተ ምን ጎደለብህ? ማራ አንተ ጋርም ቤቢም ጋር እያልኩ
አንደኛ ይሄ፣ ሁለተኛ ይሄ፣ ሶስተኛ ይሄ ብዬ እንድነግርሽ ነው እንደ የፈለግሽው? አንቺ እኔን አትከታተይኝም እንዴ? አታየኝም?
እኮ ፍቅር ይኸው ልስማ። ምንድን ነው?
አልፈልግም። ካለቀ በኋላ ነው እንዴ?
ምንድን ነው?
ከረፈደ ረፈደ በቃ።
ለምን ነው የረፈደው? አልሞትንም እኮ ማር። ከደበረ ይኸው ንገረኝ አለው።
አትፈታተኝኝ፣ አልፈልግም።
ምን ተሰምቶ ነው?
ሰው ነኝ እኮ፣ የምፈልጋቸው ብዙ ነገሮች አሉ።
ቤቢ ምን አደረገ? ህይወታችን ላይ ጥሩ ነገር ነው እንጂ መጥፎ ነገር ጨምሯል? ንገረኝ፣ ስማኝ እስኪ። በቤቢ ከሆነ ና ና አውራኝ። ቀበጥ
ምን ማለት ነው የፈለግሽው? አሁን ቆይ አለ ምንድን ነው የፈለግሽው?
ምን እኮ አውራኝ።
ምን ላውራሽ?
እንደ ሚስት አውራኝ አልኩ አይደል እንዴ? እኮ ንገረኝ፣ በጸባይ አውራኝ።
አላ አትንኪኝ፣ እኔ አልፈልግም። እንድትነኪኝ አልፈልግም። አትንኪኝ፣
እነካዋለሁ። ስርዓትስ
አትንኪኝ።
በጣም
አዲስ በልዩነቴ አሴት በሆነ ሐሜት ታግሼሃለሁ እኔማ ብርሃን በሌለው ጨለማ። አታልቅስብኝ እውነቴ አሴት በሆነ ሐሜት ታግሼሃለሁ እኔማ ብርሃን በሌለው ጨለማ። ስወድ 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 መኖሬ በንጹህ ልቤማ ፍቅሬን አቅርቤ በሐሜት አትጣ እውነት ይመስል የኔ ሕይወት ያላንተ ሕፃን አይመስል። ውሸት ነው ይሄ ያለ ካንተ ውጭ አይፈካ እኔ መች አግኝቼ ያላንተ ደስታ። ውሸት ነው ይሄ ያለ ካንተ ውጭ አይፈካ እኔ መች አግኝቼ ያላንተ ደስታ። ሁለመናዬ አንድም ሳላትቀር ፈጣሪን ለመንኩት ካንተ ጋር እንድኖር።
ምንድን ነው?
ፍቅር ይታገሳል።
ምንድን ነው? ቆይ እሺ እናውራ።
መች ቂም ያውቃል።
ቆይ
አልፈልግም። በቃ አታውራኝ።
ፍቅር ይቅር ይላል ፍቅር ያሸንፋል።
በማልቀስ እኮ አሁን አታልቅሽ።
እኮ እኔ ከምን ጀምሮ ነው እንደዚህ ልትሆንብኝ የቻልከው? ሌላ ሰው ለምንድን ነው ያስገባኸው በእኛ መሀል? አንተ ነው እኔን ረግጠኸኝ እንዴት ነው ልትሄድ የምችለው? ማለት መታኝ ነው።
አታልቅስብኝ እናቴ አሴት በሆነ ሐሜት ታግሼሃለሁ እኔማ ብርሃን በሌለው ጨለማ ስወድ አታልቅስብኝ እናቴ አሴት በሆነ ሐሜት
ምን ብዬ አውቃለሁ? ምን አጉድዬብህ ነው?
እኔማ ብርሃን
ቤቢ አይደል እንደ ያለው ማለት በህይወታችን ምን ተጨመረ? መልካም ነገር ነው እንጂ ምን እየሆንክ ነው አንተ?
አሴት በሆነ ሐሜት ታግሼሃለሁ እኔማ በሌለው ጨለማ ስወድ ስወድ ስወድ
ምንድን ነው? ምን ሆኜ ነው የምትለኝ? ማለት
እሺ ተረጋጊ።
አትንካኝ፣ በቃ አትንካኝ ብለኸኝ የለ አትንካኝ፣ አልፈልግም።
አሁን ተረጋጊ።
በቃ ዞር በልልኝ፣ አትንካኝ።
አሁን ተረጋጊ።
በቃ አልፈልግም። ማር ዞር በልልኝ በቃ። እንዴት ነው ያደረግከኝ? እንዴት ነው ያደረግከኝ? አሁን እኮ በቃ ዞር በል አታውራኝ፣ አልፈልግም።
እኮ ተረጋጊ
እኔ እንድታወራኝ አልፈልግም።
እኮ አሁን ተረጋጊ።
በቃ ተወኝ ማር፣ በቃ አታውራኝ።
ማልቀሱን አቁሚና እናውራ። ቀስ በይ ተረጋጊ። እንደዚህ በመሆን እኮ ምንም የሚፈጠር ነገር የለም፣ የሚስተካከል ነገር የለም። እኮ አሁን ከዚህ mood ውጪና በሰላም እንነጋገር፣ እናውራ። አሁን ተረጋጊ።
በሰላም እናውራ ስለ አይደል እንዳመናጭቀኸኝ የሄድከው ማለት ልትመታኝ የቀረህ ነገር አለ?
እኮ አሁን በማልቀስ አታስፈራሪኝ።
እኮ ምንድን ነው የሆንከው? ምንድን ነው የሆንከው? ንገረኝ። ምን አደረኩክ? እኮ ያጎደልኩብህ ነገር ካለ ንገረኝ ማር።
የሆንኩትን አንድ በአንድ እነግርሻለሁ።
እንደዚህ ነበር ተነጋግረን ህይወትን የጀመርናት።
እንዲህ አልመሰለኝም አለኝ።
ማር እኮ ምንድን ነው ያጎደልኩብህ ንገረኝ።
አሴት በሆነ ሐሜት ታግሼሃለሁ እኔማ ብርሃን በሌለው ጨለማ አታልቅስብኝ እናቴ አሴት በሆነ ሐሜት ታግሼሃለሁ እኔማ ብርሃን በሌለው ጨለማ ስወድ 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 መኖሬ በንጹህ ልቤማ ፍቅሬን አቅርቤ በሐሜት አትጣ እውነት ይመስል የኔ ሕይወት ያላንተ ሕፃን አይመስል ውሸት ነው ይሄ ያለ ካንተ ውጭ
እሺ አንቺ እየሆንሽልኝ ያለሽው እንደ ድሮ ነው? እንደ ድሮ ነው ወይ?
ማር ከድሮ በላይ አይደል እንደ እየሆንኩልህ ያለሁት?
ለእኔ እየመሰለኝ አይደለም።
በቃ ለእኔም ለአንተም አዲስ ህይወት አይደል እንዴ? ማር ተግባብተን አልነበር እንዴ የምኖረው? የሆነ ነገር ሲፈጠር እኔን አልነበር እንዴ የምታወራኝ? አሁን እንዴት ተነስተህ ሌላ ሰው ታስገባለህ?
አይደለም።
ትዳር እንደዚህ ነው ማር?
እንዴ?
እንደዚህ ነው የተማርነው?
አለ እኔ በብዙ ነገር እኮ ግራ እየገባኝ ነው።
በቃ እኔ በሌላ ሰው የምሰራውን አይነት ህይወት እንድታሳየኝ አልፈልግም ማር።
ወጪ አለ፣ የቤቢ ወጪ አለ።
በቃ እኔ እንደዚህ መኖር አልፈልግም። እንደዚህ ሶስተኛ ወገን ገብቶ በእኔና በአንተ መሀል ሌላ ሰው ህይወታችንን እንደዚህ አልፈልግም። በቃ ማር እንዴ
እኮ እሺ እኔ ምን ላድርግ?
በቃ አልፈልግም። እንደዚህ ሌላ ሰው እንድታወራ አልፈልግም። ማውራት ካለብን እኔ ነው እንድታወራኝ የምፈልገው።
እንደ ጊዜ እየሰጠሽኝ አይደለም ማር።
ማር ይኸው ጊዜ ሰጠው አይደል እንዴ? ከመጀመሪያው እንደዚህ ሊሰማኝ ቻለው ድንገት ማር ምን ሆነሃል ማር? ከአንተ ውጭ እኔ ምን ወዴት ሄጄ አውቃለሁ? እንዴት ማንን አውርቼ አውቃለሁ? ሁሉን ነገር አልነበር እንዴ? ምን ተነፍሰው
ልክ ነሽ እኮ ግን በቃ ብዙ ነገር ተደራረበብኝ። እኔ እንዴ
እኮ የተደራረበብህን ንገረኝ እኮ አውቃለሁ በጣም ብዙ ኃላፊነቶች እንደበዙብህ፣ ግን አሁን ንገረኝ። ይኸው አለው ስማ ልስማክ። ንገረኝ ማር፣ ምንድን ነው የጎደለብህ? ንገረኝ ማር፣ ንገረኝ። በማርያም አታስጨንቀኝ።
የሆነ ከበድሽኝ እኮ አለ አይደለ? በቃ ከበድሽኝ። እኔ በቃ ለእሱ ሳወራው መቅለል ጀመረ። ከዛ እሱ ይቀለኝ አይደለም።
እኔ እኮ እኔ እንዳልጨነቅ ነው እየነገርከኝ
በቃ አለ አይደለ?
እኮ ምንድን ነው የተሰማህ ማር? ምንድን ነው እኮ ንገረኝ
የድሮ የእኔና አንቺ time አለ አሁን
ማር። ከዛ በላይ አይደል እንደ እያሳለፍን ያለ ነው
እንዴ? መቼ እስቲ ንገሪኝ። የት ከሌላ ሰው ጋር ነው የምታሳልፊው?
እኮ። እሺ እንዴት እንድናሳልፍ ነው ያሰብከው? ንገረኝ።
እኔ ብቻ በቃ ያሰብኩት የበቃ ሳልመው ምናምን የነበረ ነገር አሁን እየገጠመኝ አይደለም። እሱ ደግሞ በጣም ይደብረኛል። በቃ እዛ ላይ baby ውጭ ያለ ስንት ነገር አለ እንዴ አይደለም ማሰብ አለብን እኮ።
እሺ እኮ እንዴት እናድርገው ንገረኝ።
እኔ በቃ የሆነ የማስበው ማልመው ህይወት አለ በቃ አለ አይደል?
እኮ እሱን እሺ፣ ወደ እሱ እንዴት ልንቀርብ እንችላለን እኮ ንገረኝ ማርዬ፣ ንገረኝ። እሺ ምን እናድርግ?
እንድትንከባከቢኝ እፈልጋለሁ።
ማርዬ እየተንከባከብኩ አይደል እንዴ? አንተ እየተንከባከብከኝ አይደል እንዴ? በቃ እኮ ከዚህ በኋላ እኮ ጠንክሬያለሁ ማር። ኧረ በማርያም የቱ ወጪ እስቲ የቱኛው ወጪ ተደራረበብኝ? እንዲህ ይሁንልኝ እንዲህ ይሁንልኝ ብዬሃለሁ፣ እንዲያርግልኝ እንደዚህ በዚህ ውጣልኝ ብዬሃለሁ ማር።
አይደለም እኮ አዎ በጣም እያስጨነቅሽኝ ነው።
ምናምን እስቲ ምን ንገረኝ
እንዴ ምን ቆይ ከሌላ ሰው ጋር ነው እንዴ የምኖረው?
ማር። እያናደድከኝ ነው ማር።
በጣም እያስጨነቅሽ
ልረዳህ እኮ እየሞከርኩ ነው አይደለ? ልረዳህ እየሞከርኩ ነው።
እና እያስጨነቅሽኝ እኮ ነው።
ምንድን ነው እኮ ምን እስቲ አንድ ነገር ንገረኝ።
እስቲ ማትይኝ ነገር አለ? ይሄን አድርግልኝ፣ ይሄን አድርግልኝ እስቲ ንገሪኝ።
ምን ብዬ አውቃለሁ?
እንዴ እንደ ሰው እኮ ችዬ ነው።
ኧረ በእግዚአብሔር
የምሬን ነው፣ ችዬ እኮ ነው እንደ ሰው።
ካንተ ውጭ አይፈካ እኔ መች አግኝቼ ያላንተ ደስታ ውሸት ነው ይሄ ዓለም።
እኔ በማልቀስ እንትን የሚል ሰው ደስ አይለኝም። በእናትሽ በቃ
እኔ መች አግኝቼ ያላንተ ደስታ
ማርያም እንድትቀየርብኝ አልፈልግም።
No መቀየር አለመቀየር ሳይሆን በቃ እንዴ ይሄን አድርግ ይሄን ሁን እንዴ በጣም ከባድ እኮ ነው። እኔ ለማለት ተንፍስ
እኮ እኔ አለሁ አይደል? ለምንድን ነው ለእኔ የማተነፍሰው? ማር እኔ ጋር ስታወራ አይቀልቅም
ድሮ ድሮ ይቀለኝ ነበር።
እኮ አሁን እያወራኸኝ ካልሆነ አሁን አውራኝ።
አሁን ማውራት አልፈልግም። በቃ
የምትነግረኝ ነገሮች ካሉ አሁን ንገረኝ፣ ንገረኝ። ይኸው አለሁ ልሰማ ዝግጁ እኮ ነኝ። Baby ም የለም ተኝቷል እኮ አሁን ንገረኝ።
እኮ ነገርኩሽ እኮ እየነገርኩሽ እኮ ነው። እስካሁን እየሰማሽኝ አይደለም? አንቺ እያዳመጥሽኝ አይደለም?
ማር ምንም እኮ አዲስ ነገር አልነገርከኝም baby።
አንቺ እንደ ሰው ማለት ነው እንደ ሰው አስቢ ውስጥ አንድ ባል ከሚስቱ ጋር እኔ ግራ ገባኝ እኮ እንዴት እንደምነግርሽ።
እንደ ድሮ እንደ ውጭ እንደወጣ ምናምን የፈለግከው?
አይ ውጭ እንደወጣ ምናምን ሳይሆን እሱ እኮ ግድ ነው በቃ።
እሺ ያለ baby ዘና እንድንል ነው የፈለግከው?
አይ እሱንም አልፈልግም።
ምንድን ነው የፈለግከው? ማር ደህና ነህ?
አይደለም አንቺን ማስለቀስ ነው የፈለግኩት። አንቺን ማስለቀስ ነው የፈለግኩት።
ኧረ በእግዚአብሔር
አንቺን ማስለቀስ ነው የፈለግኩት።
ምን ማለት ነው እሱ?
የሆነ እንድታለቅሽልኝ ፈልጌ እና እየቀለድኩ ነው። ማንም ጋር አልደወልኩም ልልሽ ፈልጌ።
መች አግኝቼ ያላንተ ደስታ